ያልከኝ፣ ሰላም አሳድረኝ፣ ሰላም ያሳደርከኝ፣ ሰላም ቀን አውለኝ፣ ምቀኛዬን ያዝልኝ፣ ወዳጄን እኔ ይዘዋለሁ እንደተባለው መብኝ አምላክ ያደራን አሮጊቱ ምኑ ቁጭ ብሎ ስለ እኔ እንዲያወራ እስቲ ያድርግልኝ። ይወራላት፣ ይደነቅላት፣ ቁጭ ተብሎ attention ይሰጣት። ማምዬ ወደ ላይ ወደ ላይ ማምዬ ይወራ ስላንቺ ስላላይ ስላንቺ ማምዬ። እኔ ደግሞ እንዴት ናችሁ? How's your day, guys? እስቲ የተሰራ አሁን ለስድብ ነው time፣ ለሙዚቃ ሳደቡ ሰዎች እባካችሁን በቀጠሯችን ሰዓት እንገናኝ። አልታወቅ ያለች ነፍስ በዛች እኮ ማሜን እየጠሩ ሰዎች እንደ ውዳሴ ያነሷል እንዴ በየቀኑ ስሜን። እኔ ደግሞ አልጠራ ስማችሁን አልጠራ። አትታወቁም፣ ትኑሩ ትሙቱ በህይወት። አልታወቅ ያለች ነፍስ በዝታለች በአካባቢው guys። በላሽው አንጀቴን በላሽው በላሽው አንጀቴን በላሽው ለመታወቅ እየታገልሽ ያለሽው። እኔ ስፈልግ ነው መልስ የምሰጠው። እኔ ስፈልግ ነው ለእናንተ ማወራው guys። So አሁን ዝም ብላችሁ ስትሳደቡ ቤቱን እያሞቃችሁ ትቆያላችሁ። ልክ ስገባ መጠናል ቤተሰብ አበባ በስመ አብ። ለመታወቅ ግን ይሄን ያህል መፍጨርጨር በኢየሱስ ክርስቶስ። ኧረ አንዳንድ አዛውንቶች ቤት ትተው እዚህ ቁጭ ብለው እኔ እኮ ማለት ነው አንዳንዴ በትንሽ እስቲ መልስ ልስጣችሁ። ትዳር አለን። ትዳሯ እንዴት ነው የምታሳየው? እንዴት ነው ቀኑ ሙሉ ቲክቶክ ላይ የምትውለው? ትውላለች እንዴ ቀኑ ሙሉ ነው የምትገባ የሚሉ ደግሞ አሉ። ምን እያደረጋችሁ ነው እናንተ እዚህ ጋር? ሰው አንድ እንኳን በእድሜ የተሻለ ሰው የለም በአስተሳሰብ። አሜሪካን ሀገር ዶላር አይታይም ደግሞ ለማሰቧ እኮ ታውቁት የለ እንዴ? ህጉን አውቃችሁት የለ? በህጉ አትከሱኝም ታዲያ? ገንዘብ ቤቱ አለ ብላችሁ አንጡራዎች። እኔ ለመሆን መፍጨርጨር በጣም ከባድ ነው፣ ይከብዳል፣ ከባድ ነው። በዛ ላይ የሚያስቁኝ ደግሞ በስመ አብ ኧረ እቺ ሰገጤ ገጠሬ ናት፣ እኛ አዲስ አበባ ልጆች እንደዚህ አናውቅም ምናምን ይላሉ። እንዴ እኔ የአዲስ አበባ ልጅ በመንገዱ ነው እንዲ ያለፋችሁት እናንተ እዚህ ቲክቶክ ላይ ቁጭ ብላችሁ የምትሳደቡ ሰዎች። የአዲስ አበባ ልጅ ስድብ እኮ አያውቅም። የአራዳ ልጅ ነው የተባለ እኮ በምክንያት ነው። እኝኝኝ ብላችሁ እኔ አዲስ አበባ ልጅ ነኝ እሷ የገጠር ልጅ ነኝ የምትሉ ሰዎች እኮ የምታስቁኝ። በአዲስ አበባ አልፈሽ እንኳን አታውቂም እንዴ። የአዲስ አበባ ልጅ አራዳ ነው ከተባላችሁ አራዳ ነኝ ብላችኋል። እዚህ ቲክቶክ ላይ ቁጭ ብላችሁ የምትሳደቡት እና ምን እያደረጋችሁ ነው ሴቶቹ? አልፈሽ አታውቂም በአዲስ አበባ ሞራ። አዲስ አበባ ልጅማ እኔ ፉንቃው ነኝ ከወንድ እስከ ሴት አሳየውሽ እኮ። ኧረ እኔም እኮ ኧረ ሰው record አድርገው የላኩልኝ ማለት ነው። ኧረ እኔም ፎቶውን ሳይ እኮ ተሽኮረመምኩ እንዴ። በ ex ኣችን እየተሽኮረመማችሁ አይከብድም? በ ex ኣችን እየተሽኮረመማችሁ ባላችን ጅል ማለት አይከብድም? ከተሙ የኧረ ስራ ስሩ በላቸው። አዛውንቶች እዚህ እየበዙ ነው። አልታወቅ ያለች ነፍስ እድሜ ጠገብ በዝቷል። እድሜ ጠገብ አይስመ በኢየሱስ ስም ኧረ ድስት ጣዱ ውጡና ጭራሽ ደግሞ ስለ እኔ ልጅ የፍሪጅ ምግብ አምስት በ10 ታሾፋለች አሉ። ኧረ ቤት ጥረጉ ተነሱ። እናንተን አይመጥንም ቲክቶክ። አንዳንድ ሰዎች ከዚህ ሁሉ ከምትሳደበው በጣም ገንዘብ እንኳን ከሰራች በዩቲዩብም እየሸቀለች ነው ሄለና። ሌሎቻችሁ ትኑሩ ትሙቱ ትዳኑ አትታወቁም ቲክቶክ ላይ ክርስቶስን። እሷን በዩቲዩብ ነው የምሸቅለው። ያው ደግሞ እንድትሳደብ ያደረጋት ሰው ገንዘብ ሊሰጣት ይችላል። ሌሎቻችሁ እኮ አትታወቁም። ልክ ዮኒ ማኛ እንዳለው አንዳንድ የምትለብሱት ልብስ በህይወት አይታወቅም ተብሏል። እናንተ በህይወት ትኑሩ ትሙቱ አትታወቁም። Guys ተፍጨረጨራችሁ እኮ ማሜ ማሜ እያላችሁ ከ ex እስከ ባል እያነሳችሁ እናንተ ነው ለባላችሁ ክብር ያላችሁ። አቤት አቤት፣ ለወንድ ልጅ ክብር ቢኖርሽስ ወጥሽ አደባባይ የሰው ፎቶ ለጥፈሽ ex ኤን እኔ ረስቼዋለሁ እሱም ረስቶኛል። ጭራሽ የምታስታውሱኝ እናንተ ናችሁ ex መሆኑን። እንዲህ ነው ማስጫወሽ እያንዳንድሽ ቁጭ አድርገሽ ወይኔ አንቺ ይሁን ተሽኮረመምኩ ስትል record አድርገው ልከው ሊቀር በ ex ኤ ቁጭ ብለሽ እየተሽኮረመምሽ አይከብድም? እኔ መሳደብ። እኔ ገጠሯ ልጅ ግን አየሽኛ ምን ምን አይነት ልጅ እንደምጠብስ። ኧረ እኔ ያህል መጋጋጥ ለመተዋወቅ።
ቀንተውብሽ ሊሞቱ ነው ማሚዬ። ታንቀው ለምን ገመድ ይዘው አይሄዱም? You know me already, guys፣ ምንም እንደማይበግረኝ። በእነሱ ቤትማ የማይመጡበት መንገድ ደግሞ የለ። በስመ አብ፣ በምንም አታገኘኝም። እኔ ልጥኝም አችኝ በምክንያት እኮ ነው ወንድ የመረጠኝ ነገርኩሽ። እንዴት ከዚች ጋር እኮ እንዴት እንደተደራረቅ ስም አልጠራም። እንዴት ከዚች ጋር ስም እንዴት እንዴ ኃይለኛ ነኝ በፉንቃ ስጥል አልኩሽ እኮ። ያየሽ የማይደግምሽ እንደው ምን አይነት ነሽ? አልጋ ላይ ተኝቶ ያየ የማይደግምሽ ተንጫጭ እያንዳንድሽ በፉንቃ ነው የምጥላቸው። ጠይቂያቸው በደንብ አድርገሽ። አንዳንድ ፉንቃ እኮ ራስ ምታት ነው፣ ያስለፈልፋል። ቆንጆ ደስ ካላለሽ ቤቱን ለቅሽ መውጣት ነው። That's it። ለምን አባሽ ነው እኔ የምጠይቅ? ትርጉሙ አይጠበቅብኝም። እኛ ኤርትራዊ አይደለን? የፈለግነውን መክፈት እኮ መብት አለን። አይደለም guys የመለስኩት እንዴ? ኤርትራዊ ነኝ፣ የፈለግኩትን የመክፈት መብት አለኝ። That's it። ዘፈን ሲሆን እኛ የእናንተ ነን። ልክ እንደዚህ አይነት ዘፈን ስንከፍት ደግሞ፣ ሳንከፍት ስንቀር ደግሞ ኤርትራዊ ነን፣ ኤርትራዊ ነን። በቃ የፈለግነውን መክፈት መብት አለን። አሁንስ ይዞ ለማስለቀስ እቺ እንኳን እቺ ይሄ እንኳን ትልቅ ነው guys። እቺ ናችሁ ጭንቅላታችሁ guys። ትንሽ ተረክ ማድረግ ብቻ ነው። So እኛ ኤርትራዊ ነን። ምን አገባችሁ ኦሮሞ ብንከፍት guys? That's it። አለመስማት ነው፣ ለቆ መውጣት እኮ ነው። እናንተ ነው መታወቂያ የምትሰጡ። Already እኛ ኤርትራዊ ነን፣ የፈለግነውን ሙዚቃ የመክፈት መብት አለን። ትርጉሙን ማወቅ አይጠበቅብኝም። ሙዚቃ ነው፣ መስማት ነው። ቁጭ ብለህ ካልተመቸሽ ቤቱን ለቀሽ መውጣት ነው። That's it, guys። የምሬን ነው የምላችሁ። እናንተ እንትን ናችሁ ስትባሉ yes ብላችሁ የምትፈልጉትን ሙዚቃ መስማት ነው። በቃ እንደዚህ በቃ that's it። ቲክቶክ ላይ ጀግና ጀግና ቢያጫውታችሁ ለምንድን ነው guys? ልክ የሆነ ክለብ ውስጥ ገብተህ አብረህ እኮ ጨፍረህበት ልትደፋ ነው የምትቀር። እዚህ ስትመጡ ግን ጀግና ጀግና ቢያጫውታችሁ ሰዎች አላችሁ። ተንቀሳቀስ ኤርትራ people፣ real ጎንደሬ ደግሞ ተንቀሳቀስ። ይሄ ዲፌኩ ሳይሆን ትክክለኛው ታደቡ ሰዎች ማለት ነው። ማንን ወክላችሁ ነው? አማራን ነው? በጓሮ ገብቶ ያዙ ይልቀቁኝ አይከብድም? አራት አሰድቡት አማራን። ግብት ስንል እናንተ ናችሁ እንግዲህ ያላችሁት። ማንን ወክላችሁ ነው የምትሳደቡ? አንዳንዱ የሚሳደበውን ሰው ገብታችሁ እዩት። ፍለጠው፣ ጉረደው፣ እንዲህ በለው፣ በዚህ እያሉ ከዛ ምንድን ነው አማራ ተብሎ ይጠራል። እኔማ ደስ ነው የሚለኝ እኮ እንደዚህ ስትሳደቡ፣ ክርስቶስን ማንነታችሁ በደንብ ግንፍል ብሎ እንዲወጣ ነው ደስ የሚለኝ። እንደዚህ በቃ ደስ ነው የሚለኝ እንደዚህ ስትሳደቡ። እየገባችሁ ደግሞ እዩዋቸው guys፣ ክርስቶስን ስለ ፖለቲካ እናወራለን የሚሉ ሰዎች ፖለቲካ እግር ነዋ፣ እግር ነው መፍጨርጨር። ቂጥ ሁሉ እኮ ያስቀናቸዋል guys፣ የእኛ ቂጥ ያስቀናቸዋል። ሲሰጥ ነው እንግዲህ ከላይ ሳትወልጂ ምንም አይነት ደም ሳታፈሽ ያዙ ይልቀቁኝ። ምድረ 200 ኪሎ ፊት የእኔ ሰውነትማ ያሳብድሻል። እያንዳንድሽ ልሽ እንደኔ አይነት ሰውነት እንዲኖራችሁ ከፈለጋችሁ ቤታችሁ cook እያረጋችሁ ብሉ። ቤትሽ cook እያረግሽ ቤ ቁጭ ብለሽ እኔን ከምትሰርቢ ተነስተሽ cook እያርሽ። እኔ አሁን አንቺን እየሰደብኩሽ እየሰራው ነው። መቅናት አያስፈልግም። ይሄ ከእግዚአብሔር ነው የተሰጠን። እንግዲህ ሆ ወይ ጉድ! ሰው በሰው ሰውነት ታንቆ ይሞታል። አንዳንድ በደረት አድርጎ ይሰድበኛል። ቁጭ ብሎ ተንቀሳቀስ እየሰራ ስደበኝ at least። ያህል ጥግ የደረሰ የቅናት መንፈስ ስማችሁ ያልተጠራ በህይወት ትኑሩ ትሙቱ እንኳን እኔ ዘመዶቻችሁ አያውቋችሁም። ቁጭ ብላችሁ ስለ እኔ ማውራት አይከብድም guys? አይከብድም? ይህን ያህል የቅናት መንፈስ ምንድን ነው የወረደባችሁ? እንደዚህ እኔን መሆን አይቻልም guys፣ እራሳችሁን ነው መሆን። ደግሞ በምኗ ነው የሚቀናት ኛለሽ ምር ዝር ከተነሳሽበት ከተቀመጥሽበት ወይ ወይ ብለሽ እንጨትና ከፊትሽ ያለውን ነገር ተገድፈሽ የምትነሺ ሴትዮ እኔ ጋር አረ ወደዛ ታስጠሉኝ። ደግሞ በምኗ ነው የሚቀና ይሉኛል እኮ ወደ ሞራላቸው። ክርስቶስ አምላኬ እንደነሱ አይነት ሞራል እንዳሰጠኝ፣ ስላለኝ ነገር ብቻ ሞራል ስጠኝ። I swear እንዴ ማርያምን እርርርር ብሎ ወንበር ይዛ የምትነሳ ሴትዮ ሰውነቷ ከብዷት ህይወት የከበዳችሁ ሰዎች ነው ስለ እኔ ትዳር የምታወሩት guys። እንዴ የሰው ልጅ ቆንጆ ትዳር ካለው እኮ ስለ ሰው ትዳር እኮ ቁጭ ብሎ አያወራም። ትዳርሽ ክብር ካለው ስለ ሰው ትዳር ቁጭ ብለሽ አታወሪ። ኧረ ደህና ፊት ናፈቀኝ ዘንድሮ።
አምላኬ ሆይ፣ እዚህ ህይወት መሮኛል ፊት stress እንዳለባቸው ያስታውቃሉ። በቃ ምንም ስማችሁ ያልተጠራ ሰዎች ያዙ ይልቀቁኝ ብሎ መፍጨርጨር አይከብድም? የ ex ፎቶ ለጥፎ ያዙኝ። እኔም እኮ መልኩን ሳየው ተሽኮረመምኩ። ኧረ ቻርሷ ነከሽ ሞራሏ ደግሞ እኮ፣ ኧረ አምላኬ፣ ሳየው ተሽኮረመምኩ። Shame on you ላንቺ ነው አሁን። አየሽኛ ጎበዝ ነኝ፣ ስጠብስ ስጠብስ ጎበዝ ነኝ፣ እበላለሁ እኔ። ወይ ጉድ! አንቺ ያልሽውን አስቤው ከዛ የሚቀጥለው ሰው ምን እንደሚል ሳስበው ደግሞ እምባዬ ሁሉ መጣኝ መሳቅ። ኢየሱስ እንዴ፣ እኔ ተመረጥኩ። በቃ ተመላለሰብኝም ሄደብኝም ተመረጥኩ። ልትሞቺ ነው እንዴ? አልጋ ላይ ማትደገሚ ሴትዮ ያዙ ይልቀቁኝ። ኧረ እድሜያችሁ ለዚህ ለሀሜት አይሆንም። ድሮ ሀሜት በእናቶቻችን okay ቡና እየተጠጣ ሊሆን፣ እንዴ የአሁኑ እኮ ቲክቶክ ላይ ቀኑ ሙሉ እዚህ ቁጭ ብለው፣ ኧረ ፈሩ guys እንዴ፣ ያሉበት ቦታ ራሱ stress ኡ ኃይለኛ ነው። ከአሜሪካ ይበልጣል። ለዛም ነው እኮ እንዴ አንድ ሰው ስለ ግል ህይወት ቁጭ ብሎ ደግሞ አሚን እናቴ ትሆናለች ሲሉ ጭራሽ የኔም ቤት ደግሞ እናንተ እንትን ልታደርጉት ማለት ነው። እሷም ተነስተሽ ራስሽ የማትታጠቢ ስማ፣ አንዳንድ ሰው ግን ሲቆሽሽ ለካ እንደዚህ ቁሽሽ ይላል። በኢየሱስ ስም እኔ ስም አልጠራም፣ ጭፍጭርት ያለሽ እንጂ እንዳንቺ ፎቶ ለጥፌ በኢየሱስ ስም ይሄ account ዋጋ ተከፍሎበታል። የኔ እናት ያንቺን ፎቶ ለመስቀል ከፍለሽኝ እንኳን አልሰቅልም። ከፍለሽኝ ነው የምልሽ። እኔ attention seeker አይደለሁ እንዴ። ፎቶ ሰቅሎ ከ ex እስከ በላይ ከብድም ማቅራራት አልሰቅልሽ። ሙተሽ እያንዳንድሽ ቁጭ ብለሽ ስሜን ጥራው ስሟን እንደ ዳዊት ይላል። ቁጭ ብለሽ ስሜን ስጠሪቱ ያለሽ እንጂ ተሳስቼ ፎቶ እዚህ ጋር እንዲ አልሳደብም ሰው በኢየሱስ ስም። የማያውቋችሁን ማናት ተብለሽ የማትታወቂ ማርያምን በእነሱ ቤት እኮ maybe 4000 follower አላቸው፣ 8000 ለመግባት እስከ ዛሬ ስንት ተሸውደናል። አናረግም።